ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ዛሬም በድጋሚ መጥቼላችኋለሁ በአዲስ ቪዲዮ፣ በአዲስ ስራ መጥቼላችኋለሁ። እንግዲህ እስቲ ምንድነው ቪዲዮ፣ ምንድነው ዛሬ የምሰራው፣ ምንድነው የምታዘጋጀው፣ ምንድነው የምታቀርበው የምትሉ ገባ ገባ እያላችሁ like፣ share፣ subscribe እያደረጋችሁ ተከታተሉን። ለዛሬ ያመጣሁላችሁ የፊት ማስክ ነው። ዛሬም በድጋሚ ይዤላችሁ የመጣሁት ፊታችን ብዙ ጊዜ treat ማናደርገው ከሆነ፣ ቆዳችን እየሳሳ ከሆነ በደንብ treat እንደሚያደርገው treat የሚያደርገው ነገር ነው ይዤላችሁ የመጣሁት። I hope ትወዱታላችሁ። ወደ ቪዲዮ የቡና treat ነው ያመጣሁላችሁ ዛሬ፣ treatment ነው ያመጣሁላችሁ። ቪዲዮ የምቀርጽበት ቦታ ላይ ብዙም አይመቸኝም። ብዙ ጊዜ በነስካፌ በሌላ የተለያዩ ቡናዎች እንሰራለን። ግን ነስካፌ ብዙ ጊዜ ብዙ ኬሚካሎች፣ ብዙ የሚያነቃቃ ነገሮች ስለሚኖረው የራሳችን ቡና፣ የኢትዮጵያ ቡና ማለት ነው ካለን የኢትዮጵያ ቡና ያው እኔ እዚህ ጋር ቆልቼ ፈጭቼ አዘጋጅቻለሁኝ። እንደምታዩት ቆልቼ ፈጭቼ አዘጋጅቻለሁ። በደንብ እንትን አላረኩትም፣ በደንብ አረር አድርጌ አልቆላሁትም። ሻንት ነው ያደረኩት፣ ቡኒ አድርጌ ነው የቆላሁት። ምክንያቱም ቫይታሚኑ እንዳይሄድብኝ ማለት ነው። ያው እንደምታዩት ማለት ነው። እና በዚህ ሆን ፊት ደግሞ ነፋዋለሁኝ። ቆዳዬ ላይ ቀርቶ እንትን scrub ስናረገው ቆዳዬ እንዳይፍቅብኝ or ቆዳዬ እንዳይጎዳው በስሱ እንደሚሆን ማለት ነው። በዚህ ነፋዋለሁኝ መልሼ። እስቲ አብረን እንስራ። እዚች ጋር ውዶች እንደምታዩት እንግዲህ ያው እዚህ ጋር ቡና አለኝ። ቡና እዚህ ጋር በወንፊት ነፍቼዋለሁኝ። ያው time ኣችሁን waste እንዳላረግባችሁ ነው። በወንፊቱ ነፍቼዋለሁኝ። በጣም ደቃቅ ሆኗል ማለት ነው። ከደቃቁ ነው የተጠቀምኩት። ከተፈጨው more ደቃቅ እንደሚሆንልኝ ፊቴን scrub ሳረገው እንደ ብዙም እንዳይጎዳኝ በ normal ቀስ ብዬ እንዲላሸው ማለት ነው። እዚህ ጋር ደግሞ yogurt አለ። እዚህ ጋር yogurt አለ እንደተለመደው። እዚህ ጋር ደግሞ ማር አለኝ። ማር organic ማር ቢሆን የተመረጠ ይሆናል እና እንደዚህ more ወለላው ማር ቢሆን ይመረጣል። ይሄኛው ከሀገር የመጣው አለኝ፣ ግን ይሄኛው ብዙ ጊዜ አልተስማማኝም። የአደይ አበባ ማር የሚባለው ማለት ነው። ይሄ ብዙ ለእኔ አልተመቸኝም። ይሄኛው ግን በማንኛውም skin በማንኛውም ቦታ ላይ ብጠቀመው ምንም ነገር side effect አላመጣብኝም ማለት ነው። So ወደ አሰራሩ እንግባና አብረን እንስራ እስቲ። እዚህ ጋር እንደምታዩት ከደቃቁ ቡና ላይ አንድ ማንኪያ አደርጋለሁ። አንድ የሻይ ማንኪያ አደርጋለሁ። እዚህ ጋር ደግሞ ከማሩ እንደምታዩት ማር ነው ይሄኛው። በትንሽ እቃ ስላደረኩት ነው፣ ማር ነው። So ከማሩ እሱንም ግማሽ የሻይ ማንኪያ አደርጋለሁ። ብዙ stick እንደሚያደርግኝ ስላልፈለኩ ማለት ነው። So እዚህ ጋር ደግሞ yogurt አለን ወይንም ደግሞ ምንድን ነው የሚባለው yogurt አለኝ። አንድ የሻይ ማንኪያ እጠቀማለሁ እሱ ነው። እንደምታዩት ሶስቱንም አንድ ላይ አድርጌያለሁ። ሶስት odd ብቻ ነው፣ ብዙም ብዙ ነገር የለውም። ሶስቱ ብቻ ነው እንደምታዩት። በደንብ እናቀላቅለዋለን ውህዱን። ውዶቼ ውህዱን ጨርሻለሁ። በደንብ አቀላቅዬ ጨርሻለሁ። እንደምታዩት እንግዲህ በደንብ ተቀላቅሏል። በደንብ ተቀላቅሎ አሪፍ ውህድ ሆኖልናል። So አሁን ወደፊት apply ሳደርገው መጀመሪያ አንዳንድ ሰው allergic ሊኖርበት ይችላል፣ ላይመቸው ይችላል። ያን ነገር በምን ማየት አለብን? በቆዳ በእጃችን ላይ መጀመሪያ check ማድረግ አለብን። እጃችን ላይ ማንኛውም ውህድ ቀጥታ ወደ ፊታችን ሳይሆን መጀመሪያ እጃችን ላይ check ማድረግ አለብን። አንዳንድ ሰው allergic ሊኖርበት ይችላል፣ ላይመቸው ይችላል ያንን ነገር።
በዚህኛው 15 ደቂቃ ወይ 5 ደቂቃ የእጃችሁ ላይ የማቃጠል ስሜት ካለው ማንኛውም ውህድ ስትጠቀሙ ያ ነገር ለቆዳችሁ አይመችም ማለት ነው። አንዳንዱ ደግሞ ብዙ treatment ሳናደርገው ቆዳችን ረጅም ጊዜ ቆይቶ የመሰነጣጠቅ ቀጭ እንደመያዝ ስላለው ያ feeling ሊመጣ ይችላል። So በእጃችሁ በደንብ ሁለቴ አንዴ ሞክራችሁት ከተመቻችሁ ለፊታችሁ ይመቻል ማለት ነው። እኔ ግን ስለሞከርኩት፣ መጀመሪያ ስለሞከርኩት ስለተመቸኝ ነው ወደ እናንተ ይዤ የመጣሁት። ፊቴ ላይ apply ሳደርገው አሳያችኋለሁ። እንግዲህ ተከታተሉ። እንግዲህ ያው ፊቴ ላይ የተቀባው አሳያችኋለሁ። ብዙ ማሸት የለብንም። ማንኛውንም ነገር ስንጠቀም ፊታችን ላይ ብዙ መታሸት የለበትም። ፊት ላይ የሚደረገው ነገር የቆዳ መሳሳት ሊያመጣ ይችላል። ቆዳችሁ ላይ መቸው ይችላል። So ብዙ ማሸት የለባችሁም። Smooth ስለሚያደርግ ራሱ ይሄዳል። ማርም ስላለው ራሱ ይሄዳል። ወይ ደግሞ አንዳንድ ሰው እስከ አንገቴ ተቀብቼ ተመልሼ እንገናኛለን። እናንተ ሞክሩት፣ ትወዱታላችሁ። ቤታችን ውስጥ የሚገኝ በቀላል ነገር የሚሰራው ነገር ነው። ውዶቼ እንደምታዩት እንግዲህ ፊቴ ላይ apply አድርጌዋለሁኝ። በደንብ ቆንጆ አድርጎኛል። የቀረውን ደግሞ እጄን እንዲህ እንዲህ እንትን እለዋለሁኝ። የኛ የጠቆረውን የተሸበሸበውን በስራ የተጎዳ ቆዳችን more ያግዘዋል፣ smooth ያደርገዋል እና የቀረውን እጅ ላይ አደርገዋለሁ። በጣም ብዙ አልቀረኝም፣ ትንሽ ነው ያደረኩት። ምክንያቱም ግማሽ ማንኪያ ማር ነው ያደረኩት። አንድ ማንኪያ እርጎ፣ አንድ ማንኪያ ፊቴ funny ነው ያስቀላ፣ ተመችቶኛል። So በጣም ትንሽ ስለሆነ ብዙ አይደለም የቀረኝ። Just ግን እጄ እንዲህ እንዲህ እጠቀማለሁ። እናንተ ግን እስከ አንገታችሁ፣ ለእናንተ ለማሳየት ነው እንጂ normally ሌላ ጊዜ ስጠቀም እስከ አንገቴ ሻወር ልወስድ፣ ማታ ላይ ሻወር መወስድ ከሆነ ሻወር ከመውሰዴ በፊት just እስከ አንገቴ እስከ እንዲህ ጆሮዬን ሁሉ ፊቴ እንዳለ ነው የምቀባው ማለት ነው። አሁን ግን ያው ለእናንተ ለማሳየት ያለው በጣም smooth ያደርገዋል፣ ቆዳውን shine ያደርገዋል። Oily like በጣም oily የበዛበትን system ኡን ያስተካክለዋል። በጣም ለብዙ ነገር ተመችቶኛል። እስቲ እናንተ ሞክሩት። እንግዲህ ከደረቀ በኋላ እንገናኛለን። Bye bye ውዶቼ። እንደምታዩት እንግዲህ ያው ደርቆ በደንብ በደንብ ደርቆ ነው የመጣሁት። በጣም አሪፍ ሆኖ ደርቋል። አሁን ደግሞ እንዴት እንደምታጠበው አሳያችኋለሁ። እንግዲህ እንደተለመደው እኔ ብዙ ጊዜ direct ዝም ብዬ አልታጠብም። ያው ማስክ የሆነውም ለዛ ነው። So ካላችሁ or ከሌላችሁ it's okay። ቀስ ብላችሁ በእጃችሁ እንዲያደርጋችሁ እዩት። በራሱ ነው የሚጸዳው። ምክንያቱም ይሄ ማሸት ሳይሆን ይሄ just touch ስታረጉት ራሱ move ይሆናል። So በዚህ ቀስ ብዬ ይሄንን direct በውሃ ከምትታጠቡት ቆዳችሁ ቆሻሻውን ይዞ ነው እንዳለ move የሚያደርገው ማለት ነው። እና በጣም ልስልስ ብሎ እንዴት ደስ እንደሚል ሞክሩት፣ ትወዱታላችሁ። በዛ ላይ ደግሞ በተፈጥሮ ነገር ስለሆነ effect የሌላቸው ነገሮች ናቸው። ቡናው ቤት ውስጥ ነው የተቆላው፣ ቤት ውስጥ ነው የተፈጨው። እንዳልኳችሁ ብዙ እንትን አላረኩትም፣ በደንብ አሳርሬ አልቆላሁትም። Just ቡኒ አድርጌ ነው የቆላሁት እና በጣም አሪፍ ሆኖ ቆዳችሁን ስትነኩት የህፃን ልጅ ቆዳ ነው የሚመስለው ልስልስ ብሎ ማለት ነው። እና ትወዱታላችሁ፣ ሞክሩት በየቤታችሁ ሞክራችሁ የተስማማችሁ ካላችሁ ደግሞ comment አድርጉልኝ። ሌላ አሪፍ አሪፍ ቪዲዮ ልሰራ ታበረታቱኛላችሁ ማለት ነው። እኔ ብዙ ጊዜ ወደዚህ ይዤ የምመጣው ለራሴ የተመቸኝና ያው face to face ይዤ የምመጣው ዝም ብዬ ያየሁትን ሳይሆን ለራሴ ከተመቸኝ ለእኔ አይነት skin ላላቸው በጣም ይስማማቸዋል ብዬ ገምታለሁኝ። እንግዲህ ቀስ እያልን እንዳልኳችሁ ወይ በዚህ ወይ ደግሞ በእጃችሁ ቀስ አድርጋችሁ ታነሱታላችሁ። ይሄ ማሸት አይደለም፣ just ቀስ ብሎ ማንሳት ነው። ወደ ጎን ወይ ወደ ላይ ብዙ ጊዜ ማንኛውም ነገር ስታነሱ ማለት ነው። እንግዲህ ሻርፕ ቤት ውስጥ የምትጠቀሙ ሻርፖች ቢሆኑ ይመረጣሉ። ያው ወይ ብዙ stick የሚያደርግ ነገር አይደለም።
እኔ ቤት ውስጥ የምጠቀመው ሻርፖች ናቸው። ብዙ ጊዜ ማስክ ስሰራ የምጠቀመው፣ so ይጠቅማችኋል፣ ትጠቀሙበታላችሁ። ለቪዲዮ አዲስ ከሆናችሁ subscribe አድርጉ፣ like፣ share አድርጉ። ቤተሰብ የሆናችሁ ደግሞ እንኳን በሰላም መጣችሁ እያልን እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበር። አሁን ደግሞ just በውሃ ብቻ ነው የምታጠበው፣ ምንም ነገር አላረግም። በውሃ ብቻ ታጥቤ ተመልሰን እንገናኛለን ማለት ነው። ውዶቼ፣ እንደምታዩት እንግዲህ በውሃ ብቻ ነው የታጠብኩት፣ ምንም ነገር አላረኩበትም። በውሃ ብቻ በንጹህ ውሃ። So just እናደራርቀዋለን፣ ብዙም ሳይሆን ነካ ነካ። የፊታችን ቆዳ በፍጹም እንትን ማለት አይፈልግም። Like እንዲህ ፍትግ አድርገን የምናጸዳው ነገር ለቆዳችን ምንም አይጠቅመውም፣ ይጎዳዋል እንጂ። So እኔ ያው ማታ ስለሆነ coconut virgin oil ማታ ስለሆነ እንደዛ ነው በብዛት የምጠቀመው። ምንም እንትን ስለሌለው፣ ኬሚካል ስለሌለው so ትንሽ smooth ያደርገዋል። እቲ በጣም bright አድርጎታል። Smooth ሆኗል። Like ልስልስ ብሏል። ቆዳችሁ ደስ የሚል ልስልስ ብሏል። ልስላሴውም like የህፃን ልጅ ቆዳ መስሏል። በጣም ደስ የሚል ልስላሴ ነው የለሰለሰው እና at least በ10 ቀን አንዴ፣ በ15 ቀን አንዴ ብትጠቀሙ እንደዚህ የተለያዩ በቤት ውስጥ የሚገኙ ነገሮች፣ expensive የሆነ ነገር አይደለም። በጣም ርካሽ በሆነ ነገር ቤት ውስጥ በምናገኘው ነገር፣ ኬሚካል በሌለው ነገር አንዳንዴ enjoy ከራሳችሁ ጋር ደግሞ relax ያደርጋችኋል። ሽታው ደስ ይላል። የቡናው ሽታ በጣም ደስ ይላል እና ለወንድም ለሴትም ደግሞ ወንዶችም ሴቶችም የምትጠቀሙ ሶስት ብቻ ነው። ምንም ብዙ ነገር አይደለም። ቡና፣ ማር፣ and then እርጎ ነው። Or እርጎ ከሌላችሁ ወተት or ማንኛውም አይነት ዘይት፣ even coconut ዘይት ራሱ ከሆነ ትንሽዬ or just ማር ብቻ፣ ሁለቱም ብቻ አድርጋችሁ ሞክሩት። በጣም ትወዱታላችሁ። በተለይ ስራ ላይ የምትሉ፣ ፀሐይ ላይ ብዙ ቦታ ላይ ተጎድቶ የሚመጣን ቆዳ ይጠግነዋል። በጣም እንትን ይለዋል፣ ለውጥ ታዩበታላችሁ። እና እኔ በጣም ተመችቶኛል፣ ወድጄዋለሁኝ። እስቲ እናንተ ሞክሩትና comment አድርጉልን። እናመሰግናለን። Like፣ share፣ subscribe እያደረጋችሁ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ። Bye bye። ወዳችኋለሁ። Like እያደረጋችሁ ተከታተሉን፣ subscribe አድርጉ፣ ቤተሰብ ሁኑን።